ሰላም ጤና ይስጥልኝ የተከበራችሁ የቻናላችን ቤተሰቦች፣ ይህ ፍትህ ሚዲያ ነው። ሰዓቱ ደግሞ ለእናንተ የተመረጡ መረጃዎችን የማሰማበት ሰዓት ነው። ለአሁኑ ከያዝኳቸው መረጃዎች ውስጥ ራሱን የህወሓት ወታደራዊ ኮማንድ ቃል አቀባይ ነኝ የሚለው ለብዙ ጊዜ ጠፍቶ የነበረው ገብረ ገብረ ጻድቃን አስገራሚ ነገር ይዞ ብቅ ብሏል። ይህንን የማስደምጣችሁ ይሆናል። በሌላ መረጃዬ መንግስት በኢመደበኛ አደረጃጀት ባላቸው ፋኖች ተቃውሞ እየገጠመው ይገኛል። በተለይ ጉዳዩ ከዘመነ ካሴ ጋር ተገናኝቷል። እሱም አለኝ የሚለውን ምላሽ ለመንግስት ሰጥቷል። ይህንንም የማስደምጣችሁ ይሆናል። ሌላኛው መረጃዬ የአረብ ሊግ ኢትዮጵያን ከሷል፣ ለምን ከሰሰ የሚለውን ይዤ መጥቻለሁ። እነዚህን መረጃዎች የማስደምጣችሁ ይሆናል። እስከ መጨረሻው ሰዓት ድረስ ከኔ ጋር በትህትና እንድትቆዩ እየጠየቅኩ፣ ለዚህ ቻናል ቤተሰብ ያልሆናችሁ ታማኝና እውነተኛ መረጃዎችን እንድታገኙ የ subscribe button ኑን ይንኩ፣ የደውል ምልክቱንም ይጫኑ። የእኛ ቤተሰብ ሁኑ። ስለመረጡን ከልብ እናመሰግናለን። ወደ ዝርዝር መረጃዎቼ አለፍኩኝ። የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድና የተባበሩት አረብ ኤሚሬትስ ጦር ምክትል አዛዥ ሼክ መሐመድ ቤን ዛይድ በአቡዳቢ ውይይት አድርገው ነበረ። ውይይቱ በትብብር በጋራ ስለሚሰሯቸው ስራዎች እንዲሁም የሁለቱን ሀገራት ግንኙነት ማጠናከር ላይ ያተኮረ እንደነበር ዋም ዘግቧል። መሪዎቹ በምስራቅ አፍሪካ ሰላም ለማውረድ የሚደረገውን ጥረት ጨምሮ በቀጠናዊው እና ዓለም አቀፍ ጉዳዮች ላይ ተወያይተዋል። ዶክተር አብይ በኢትዮጵያ ወቅታዊ ጉዳዮች ላይ ማብራሪያ የሰጡ ሲሆን፣ ሼክ መሐመድ ቤን ዛይድ ለኢትዮጵያ ሕዝብ ሰላም፣ መረጋጋትና አንድነትን ተመኝተዋል። ልማትን ለማሳካት፣ የሕዝቦችን መልካም ወደፊት ተስፋ ለመገንባት የመረጋጋት፣ የሰላም፣ የአብሮ መኖርና የመተሳሰብ ምሰሶች ላይ ጠንካራ መሰረት መገንባት እንደሚያስፈልግ ሀገራቸው ያላትን ጽኑ እምነት ገልጸዋል። ሼክ መሐመድ ቤን ዛይድ የኢትዮጵያ መንግስት ሁቲ አማጽያን በሀገራቸው ላይ የፈጸሙትን ጥቃት በማውገዝ ላሳየው አቋምና አጋርነት አመስግነዋል። በሌላ በኩል በየካቲት ወር በኢትዮጵያ አስተናጋጅነት ለሚካሄደው የአፍሪካ ህብረት የመሪዎች ጉባኤ ስኬትን እና መልካም ዕድልንም ተመኝተዋል። ዶክተር አብይ በበኩላቸው የተባበሩት አረብ ኤሚሬትስ ላላት አቋምና ለኢትዮጵያ ሰላምና መረጋጋት ስለምታደርገው ድጋፍ ምስጋናቸውንና አድናቆታቸውን ገልጸው ለተባበሩት አረብ ኤሚሬትስ ቀጣይ እድገትና ልማት ተመኝተዋል። በተጨማሪም የተባበሩት አረብ ኤሚሬቶች ከሌሎች ሀገራት ጋር ያላት ግንኙነት በጥበብና ሚዛናዊ በሆነ ዲፕሎማሲ ላይ የተመሰረተና በተለያዩ የዓለም ሀገራት መረጋጋትንና በተለይ በቀውስ ወቅት ሰላምን ለማስፈን ጥረት እያደረገች ያለውን ግንኙነትና የጋራ ችግርን ለመፍታት ከሀገራት ጋር ያላትን ትብብር አድንቀዋል። ዶክተር አብይ የተባበሩት አረብ ኤሚሬት የጸጥታና የግዛት አንድነቷን ለማስጠበቅ በምትወስዳቸው እርምጃዎች ሁሉ ኢትዮጵያ አጋርነቷን እንደምትገልጽ አረጋግጠዋል። የሽብር ጥቃቱን ለቀጠናው ሰላምና ደህንነት ከፍተኛ ስጋት የሚፈጥር፣ በቀጠናው የሚካሄደውን የሰላም ጥረት የሚያዳክምና ሁሉንም ዓለም አቀፍና ሰብአዊ ደንቦችና ሕጎች የሚጥስ መሆኑን ገልጸዋል። የተከበራችሁ አድማጭና ተመልካቾቼ፣ የፍትህ ሚዲያ ነው። ወደ ሌላኛው መረጃዬ አለፍኩኝ። በብዙ ችግርና መከራ ውስጥ ያለችው ኢትዮጵያ እንዴት ነው የህዳሴውን ግድብ ወደ ፍጻሜ እያደረሰች የምትገኘው ሲሉ የአረብ ሊግ ሀገራት ለግብፅ ወግነው ጥያቄ ጠይቀዋል። አዎ፣ በብዙ ችግር ውስጥ ሆና ግድቡን የምትሰራው በራሷ አቅም አይደለም፣ ሌሎች የማናቃቸው ሀገሮች በድብቅ እየረዷት ነው ሲሉ የአረብ ሊግ ፓርላማ ቃል አቀባይ የሆኑት አዲል አል አሳሚት ንዴት አዘል ስሜታቸውን ገልጸዋል። ኢትዮጵያ የጎረቤት ሀገሮችን መብት ችላ ብላ ግድቡን እየሰራችና እያጠናቀቀች መሆኑን የሚያሳየው የሌሎች ሀገሮች እጅ እንዳለበት ስለሆነ እኛም ለግብፅ እንቆማለን፣ ኢትዮጵያንም እንቃወማለን ሲሉ ተንትነዋል። በግድቡ ዙሪያ አሳሪ የሆኑ ሕጎች መፈጸም አለባቸው፣ ኢትዮጵያም ተይ ልትባል ይገባታል ሲሉ ገልጸዋል። ለስራ ጉብኝት አልጀርስ ሄደው የነበሩት የግብፅ ፕሬዝዳንት አብዱልፈታህ አልሲሲ ከአልጀርሱ አቻቸው ጋር ውይይት ውስጥ ዋና አጀንዳቸው የነበረው የህዳሴው ግድብ ነበረ። ከአሳሪ ስምምነቶች ግብፅ እንደምትርቅና ለኢትዮጵያ ደግሞ አሳሪ ስምምነቶች ሊኖሩ ይገባል የሚል ሀሳብ ግብፅ ይዛለች። ጉብኝታቸውን ከአልጀርስ ጨርሰው ወደ አልጄሪያ ያቀኑት አልሲሲ ዋና ዓላማቸው በቀጣይ በአረብ ሊግ ሊቀመንበር የምትሆነው አልጄሪያ ከጎናቸው እንድትቆም ለማሳመንና ድጋፋቸውን ለማግኘት እንደሆነ በዚህ ሚዲያ ይፋ አድርገን ነበረ።
አሁን ደግሞ የአረብ ሊግ ከግብፅ ጎን እንደቆሙ በይፋ ተናግረዋል። እነሱ በዲፕሎማሲያዊ ስራ የዚህን ያህል ተግተው እየሰሩ ነው። የእኛስ የኢትዮጵያ መንግስት ምን እየሰራ ነው ያለው? እውነትን መያዝ ብቻ አሸናፊ አያደርግም። ሲቀጥልም ስብሰባና ድግስ ቀነስ አድርጎ ለሀገር የሚበጅ ኢትዮጵያን በዲፕሎማሲያዊ መንገድ አሸናፊ የሚያስደርግ ስራ መስራት ተገቢ ነው ሲሉ የተለያዩ የፖለቲካ ተንታኞች ሀሳባቸውን እየሰነዘሩ ይገኛሉ። በብሔር ሳይሆን ለቦታው የሚመጥን ሰው በብቃት አስቀምጦ የዲፕሎማሲውን ስራ በትጋት መስራት ኢትዮጵያ ይጠበቅባታል ሲሉም ገልጸዋል። ግብፅ ይህ ግድብ ተገንብቶ ካለቀ የውሃ ደህንነቷ ላይ አደጋ እንዳለው ወስናለች። ስለዚህ ስራውን በተለየ መንገድ ልታስተጓጉል ስለምትችል ከኛ ብዙ ስራ ይጠበቃል ሲሉም ምሁራኑ ተደምጠዋል። ይህ ፍትህ ሚዲያ ነው። ወደ ሌላኛው መረጃ ያለፍኩኝ። በሽብርተኝነት የተሰየመው አሸባሪው ህወሓት ከጦርነት ውጪ መፍትሄ የለውም ብሎ ማመን እንዲቻል የሚያደርገውን እንቅስቃሴዎች ብቻ ማየት ተገቢ ነው። ይህ ወንጀለኛ ቡድን በአሁኑ ሰዓት በአፋር ክልል ከፍተኛ ጦርነት እያደረገ ይገኛል። የአፋር ህዝብም በአሸባሪው ቡድን የተከፈተበትን ወረራ እየመከተ ይገኛል። ቡድኑ የታጠቀ በመሆኑ ጥቃቱ ከፍተኛ ነው። ብዙ ሰዎች ተፈናቅለዋል። ለዚህም የእርዳታ እጆችን የፈለገው የአፋር ህዝብ ለመላው ኢትዮጵያውያን የድረሱልኝ ጥሪ አቅርቧል። መንግስትም ህወሓትን ከአፋር ለማስወጣት የመከላከያ ሰራዊትና የፌዴራል ኃይል ከክልል ልዩ ኃይሎች ጋር በመሆን የተጠና ጥቃት ለመፈጸም መወሰኑን ተናግሮ ነበረ። ይህንን ተንተርሶ ለዚህ የመንግስት ሀሳብ ምላሽ ትላንትና ወደ ቴሌቪዥን ብቅ ብሎ የታየው መግለጫ የሰጠው ራሱን የህወሓት ወታደራዊ ኮማንድ ቃል አቀባይ ነኝ የሚለው ለብዙ ጊዜ ጠፍቶ የነበረው ገብረ ገብረ ጻድቃን እንዲህ አለ። የትኛውንም ጦርነት የሚመክት አቅምና ኃይል አለን። የተደራጀና የሚናበብ ከፍተኛ ኃይል ስላለን ማንኛውንም የሚሰነዘር ጥቃት በብቃት መመከት የሚያስችል አቋም ላይ እንገኛለን ሲል ተናግሯል። እንደሚታወቀው በተለያዩ ወቅቶች የኢትዮጵያ መንግስትና የጦር መኮንኖች ይህንን የአሸባሪ ኃይል አቅም የሌለው ዱቄት ነው፣ ከክላሽ በቀር መሳሪያ የለውም፣ ከዚህ በኋላ ለኢትዮጵያ ስጋት መሆኑ የማይቻልበት ደረጃ ደርሷል ሲባል የቆየው ይህ ቡድን የታጠቀው መሳሪያ መንግስትን ጥያቄ ውስጥ ከቶታል። ይህ ፍትህ ሚዲያ ነው። ወደ ሌላ መረጃዬ አለፍኩኝ። መንግስት ነው ራሱ ሳይዘምቱ ዘምተናል፣ ሳይዋጉ ተዋግተናል የሚሉ ኢመደበኛ ቡድኖች አሉ፣ ይታጀባሉ፣ መንግስትንም ይገዳደራሉ ሲል የተደመጠው። እናም ይህ የመንግስት ንግግር ዋና ትኩረቱ የአማራ ፋኖ መሆኑ ተረጋግጧል። ለዚህም ጉዳይ ዘመነ ካሴ መልስ ሰጠ። በዚህ ወቅት እኔ አጀንዳ ስሆን ይጨንቀኛል። የድንግል ማርያም ልጅ በሚያውቀው ሁሌም አጀንዳ ስሆን ይጨንቀኛል፣ ያመኛልም። ቂሎች ሆነን እንጂ ከኔ ከአንድ ተራ ኩታራ ይልቅ ብዙ አንድ ሴኮንድ እንኳን የማይሰጡ ከእሳት የጋሉ አጀንዳዎች አሉን ነበሩን። ለመመሳሰልና ለመምሰል ካልሆነ እምብዛም የዚህ ዓለም ሰው አይደለሁም። ስለሆነም ለእኔ ሞት እረፍት ነው። አሳምነው አንድ ቀን ያጠፉኛል፣ ለእኔ እኮ ሞት እረፍት ነው እንዳለኝ ሄደ። ለእኔም ሞት እረፍት ነው። ስለዚህ ሞትን አልፈራውም። በሺህ አቅጣጫ የተከበበ ሕዝብ እንዴት ይህን ያክል ማስተዋል ያንሰዋል? አንድ ነገር ሆነ በተባለ ቁጥር የተጨነቃችሁ ወገኖቼ የድንግል ልጅ አላህ ይጨነቅላችሁ። አልችል እያሉሁ እንጂ በእኔ ጉዳይ አንድ ሰው ለአንድ ማይክሮ ሰከንድ እንኳን እንዲያስብ የምፈልግ ልጅ አይደለሁም። ጠላቶቼ ሆይ ፍርሃት በስም እንጂ በስሜ ከማያውቅ ማኅበረሰብ ውስጥ እንደበቀሉ ተረዱ። ዘመነ ፈርቶ አያውቅም፣ መቼምም አይፈራም። እኔ ላላይ እችላለሁ፣ የእኔ ትውልድ ግን ያሸንፋል። በዚህ ፍጹም እርግጠኛ ነኝ። ድል ለአማራ ሕዝብ፣ ድል ለአፋር ሕዝብ፣ ድል ለኢትዮጵያ ሕዝብ ሲል እንግዲህ ዘመነ ካሴ ሐሳቡን አስተላልፏል። የተከበራችሁ አድማጭና ተመልካቾቼ፣ መንግስት እንደ መንግስት እንግዲህ ከእንደዚህ አይነት ግለሰቦች ጋር ሳታገባ መግባቱ እጅግ በጣም ያሳዝናል። መንግስት ትልቅ ነው። እንግዲህ እንደነዚህ አይነት ሰዎችን እንዲያውም በስሩ አካቶ ለድል ለተለያዩ ነገሮች ከሀገር አልፎ ለዓለም መትረፍ የሚቻልበትን አቅም መገንባት ይቻላል ነው መልእክታችን። የተከበራችሁ አድማጭና ተመልካቾቼ የፍትህ ሚዲያ ነው ያደመጣችሁ ደግሞ ያላችሁት የተለያዩ የሰዓቱን መረጃዎች ነበረ እስካሁን አስደመጥኳችሁ። በሌላ አዳዲስ መረጃዎች እስክመለስ ድረስ ሰላም ዋሉ። መልካም ቀን።